እንደ ሀገር የሚስተዋሉ ግጭቶችና አለመግባባቶች ምንጫቸው እንደ ሕዝብ የሚያስተሳስሩን የጋራ እሴቶችን አለማወቅ እንደሆነ ይነገራል። ኢትዮጵያ ያላትን የቀደመ ገናና ታሪክ አለመረዳትና ከየአቅጣጫው ያለውን እውነት አለመገንዘብ ለብልጽግናዋና ለአንድነቷ ፈተና ሆኖም ቆይቷል። ታሪኩን የሚያውቅና መወያየትን የሚመርጥ ትውልድ ለመገንባት ደግሞ የቤተ መጻሕፍት መገንባት ትልቅ ፋይዳ አለው።
ሀገራችን ውስጥ የምናያቸው በርካታ ችግሮች፣ ግጭቶች፣ አለመግባባት፣ አንድ የጋራ ሀሳብ ላይ አለመድረስ በሙሉ ካለማወቅ የሚመጡ ችግሮች ናቸው። የኢትዮጵያን ታሪክ ካለማወቅ የሚመጡ ችግሮች ናቸው። የዓለምን ታሪክ፣ ሰው እንዴት መኖር ይችላል፣ እንዴት መጣ፣ ኢትዮጵያ ምን ታሪክ አላት፣ ሕዝቦቿና ኖራ እንዴት ነው የሚለው በርካታ አጠቃላይ የእውቀት ማነስ ነው ለዚህ የሚያደርሰው። ስለዚህ ይህ library ለህብረተሰቡ እውቀትን የሚፈነጥቅ፣ የኢትዮጵያ ታሪክን የሚያውቅበት፣ የዓለም ታሪክን የሚያውቅበት፣ በአጠቃላይ እውቀት የሚገበይበት library ነው እና ይህ library እንግዲህ ህብረተሰቡ እንደ አይን ብሌኑ መጠበቅ ይኖርበታል፣ መጠቀም ይኖርበታል።
እውቀት ማዳበር በሚፈልግበት ጊዜ አማራጮችን አንድ ቦታ ሆኖ ማግኘት ትልቅ ነገር ነው። እንግዲህ እንደምታውቂው የፌስቡክ ዘመን ውስጥ ነው ያለነው። ፌስቡክ የለቀቃቸውን ነገሮች ይዞ እንዲሆነ እንዲሆነ የሚልን ትውልድ አንብቦ ግራና ቀኝ አይቶ አመዛዝኖ ሚዛናዊ የሆነ አስተሳሰብን እንዲይዝ ለማድረግ ይሄ ትልቅ ጅምር ነው ብዬ ነው የማስበው። እኔ ማንበብን እንደሚያበረታታ ሰው፣ ማንበብን እንደሚወድ ሰው ግን በጣም ነው ደስ ያለኝ።
እንደ አገር ማደግ መለወጥ ካስፈለገ እንደዚህ አይነት ቤተ መጻሕፍት በብዛት በስፋት በየቦታው፣ በየአካባቢው፣ በየክፍለ ከተማው፣ በየሀገራቱ ያስፈልጉናል የሚለው ትልቁ መልእክት ምንድን ነው? ሰው የሚሰራው፣ ትውልድ የሚሰራው፣ ሀገር የሚሰራው በመጽሐፍት ነው የሚል ትልቅ መልእክት አለው በውስጡ። Of course መጽሐፍት የገነቡትን generation፣ እውቀት የገነባውን generation ማንም ሊያፈርሰው አይችልም። ዘመናዊ መሳሪያ የምንላቸው አሁን የውሸት ፕሮፓጋንዳ የምንበለው፣ ማህበራዊ ትስስር ገጽ እንበለው፣ ትዊተር፣ ፌስቡክ ምንም ሊያፈርሰው አይችልም። ምክንያቱም እውቀት ስለገነባው ማለት ነው። ነገር ግን እንደ እኛ ሀገር ስንመለከት፣ ያሉብንን challenge ኦች፣ ያሉብንን ተግዳሮቶች ስንመለከት ብዙ አይደለም በእውቀት ላይ በታሪካችን ላይ የመመርኮዙ ነገር።
ኢትዮጵያ አሸባሪው ትህነግ በከፈተው ጦርነት ዘርፈ ብዙ ችግሮች ገጥመዋታል። ይሁን እንጂ ከህልውና ዘመቻ ጎን ለጎን በርካታ ፕሮጀክቶች ተገንብተው ለምረቃ በቅተዋል። አብርሆት ቤተ መጻሕፍትም አንዱ ነው። በህልውና ዘመቻው በግንባር ከሚፋለመው ማህበረሰብ ጎን ለጎን ሌላኛው የውጊያ ግንባር በሆነው ልማት ውጤት ማስመዝገብ ሌላ ድል ነው።
ይህ እንግዲህ ለኢትዮጵያም ሆነ ለዓለም አቀፍ ህብረተሰብ ትልቅ መልእክት ነው የሚያስተላልፈው። ኢትዮጵያ ውስጥ እንግዲህ ያለፉት ዓመታት ስለ ኢትዮጵያ የሚወራው ግጭት ነው። ልማት ብዙም አይወራም። ይሄ ሲደረግ ለካ ኢትዮጵያ የህግ ማስከበር ስራዋን እየሰራች ልማቷንም አልተወችም የሚለው መልእክት ያስተላልፋል። ሁለተኛ ደግሞ ዋናው አንድ ነገር አንድ ሀገር እንዲቀየር ከተፈለገ እውቀት ነው መሰረቱ።
ጠላቶቻችን የሚዋጉን ጠመንጃ ይዘው ወንድሞቻችንን እህቶቻችንን በመግደል ብቻ አይደለም፣ እንድንደነቁርም ጭምር ነው የሚፈልጉት፣ እንድንደህይም ነው የሚፈልጉት። ስለዚህ እኛ ደግሞ እሱን እምቢ ማለት አለብን። ጦርነት ውስጥ ነን ብለን ስታስቢ እምቢ ማለት አለብሽ። ድህነትን መጠየፍ አለብሽ። ድንቁርናን መጠየፍ አለብሽ። ስለዚህ ድህነትንና ድንቁርና ያልተጠየፈ ትውልድ አገር አያድግም። ስለዚህ እነዚህ መሰረት እንዳይሆኑ፣ መሰረት እንዳይኖሯቸው ማድረግ ያስፈልጋል። ጠላቶቻችን መሰረት እንዲይዙ የሚፈልጉት ድንቁርናን፣ ጥላቻን፣ ድህነትን ነው። ስለዚህ እኛ ደግሞ እነዚህን ጠላቶቻችንን የምንጠላ ከሆነ እነዚህን መጥላት መጠየፍ ያስፈልገናል።
መለወጥ፣ ማደግ፣ መቀየር፣ መበልጸግ aspire የምናደርገው እሱን ነው እኛ እንደ ሀገር። ነገር ግን እነዚህ ደግሞ ተግዳሮቶች አሉብን። However ግን ምንድን ነው የሚባለው? በደህና ጊዜ ቀዳሽ፣ በመልካም ጊዜ ደግሞ አራሽ፣ በጦርነት ጊዜ ደግሞ ተኳሽ ማህበረሰብ ደግሞ መሆናችንም ደግሞ ማወቅ በጣም አስፈላጊ።
አሸባሪው ትህነግ ህዝብ የመከፋፈል ትልሙ እንዲሳካለት አንድ ከሚያደርጉን ታሪኮቻችን ይልቅ የሚያለያዩንን በመስበክ በህዝቦች መካከል አለመግባባት እንዲፈጠር ሲያደርግ ቆይቷል። ዜጎች ስለ ሀገራቸው ያለውን የቀደመ ታሪክ ለመመርመር እውነታውን የያዙ የታሪክ መጽሐፎች የሚገኙበት ቤተ መጽሐፍቶች ያስፈልጓቸዋል። አብርሆት ቤተ መጽሐፍትም መርማሪና አንባቢ ትውልድን ለመፍጠር ቁልፍ ሚና እንደሚጫወት እሙን ነው።